ስኩዌር ቻይና። በኤፕሪል 15 1989 ሁዮምባንግ የተባለ የሊበራል ኮሚኒስት ፓርቲ መሪ የሆነና በቻይና ህዝቦች የተመረጠ ሰው ይገደላል። በዚህም ብዙ ቁጥር ያላቸው ሰዎች ቤጂንግ የሚገኘው ቲያናንመን ስኩዌር እሱን ለመዘከር ተገኙ። ነገር ግን የተሰበሰቡት ሀዘንተኞች የሟችን ዝክር ትተው መንግስትን መቃወም ጀመሩ። ተቃውሞውም በተማሪዎች እየተመራ ስለ ሙስናና ስለ political ነጻነት ያላቸውን አድሏዊነት ተቃወሙ። ይህ ተቃውሞም ለወራቶች ቀጥሎ ሙሉ የአገሪቱ ህዝብም መንግስቱን መቃወም ጀመረ። ህዝቡም በብዛት ቲያናንመን ስኩዌር ነበር የሚሰበሰቡት። በዚህም ቦታ ሚሊዮኖች እየመጡ ሰላማዊ ሰልፍ ያደርጉ ነበረ። ይህ ሁሉ ሲደረግ የሀገሪቱ መንግስት ተቃዋሚዎቹ ላይ ምንም አላደረገም ነበረ። ነገር ግን በ May 19 የኮሚኒስት ፓርቲ መሪዎች በተቃውሞ ላይ ተገኙ። እነሱ በተገኙ በማግስቱ ግን የቻይና መንግስት በቤጂንግ ላይ የጦር ህግን አወጀ። ይህ የጦር ህግ ቢታወጅም ግን ሰልፈኞቹን አላስቆማቸው ነበረ። የባሱን ህዝቡ እዛው መዋል እዛው ማደር ጀመረ። ይህ ተግባራቸው ግን መንግስትን አበሳጨው። በ June 4 ተቃዋሚዎቹ በቲያናንመን ስኩዌር ጋር እያሉ በ10 ሺዎች የሚቆጠሩ የጦር ሰራዊቶችና በሺዎች የሚቆጠሩ ብረት ለበስ መኪናዎች ወደ ህዝቡ ያለምንም ማስጠንቀቂያ መጡ። ተቃዋሚዎቹም ሳይዘጋጁ ተኩስ ተከፈተባቸው። በዚሁ ሰዓት ደግሞ ወታደራዊ መኪኖች ህዝቡ ላይ በፍጥነት በመምጣት ገጯቸው። The Tank Man። ይህ ሰው ጦሩ ህዝቡን በሚጨፈጭፍበት ሰዓት በምታዩት መልኩ ከታንኩ ፊት ቆሞ መንገድ ሲዘጋ ይታያል። ቢሆንም ግን ሰዎች መጥተው ግለሰቡን ከታንኩ ጋር ዞር አድርገውታል። በዚህም ተቃውሞ ብዙዎች ተተኩሶባቸዋል። አንዳንዶች እንዳሉ ደግሞ ወታደሮቹ አንዳንድ ሰዎችን ሲያስሩ፣ ሌሎችን ደግሞ እየተኮሱባቸው እንደነበረ ተናግረዋል። በዚህም ጥቃት ተቃውሞ ጋብ ቢልም መንግስት ግን አልጨረስኩም በማለት ሰልፉን ሲመሩ የነበሩ ሰዎችን ማፈላለግ ጀመረ። የያዛቸውን እስረኞች ረሸናቸው። መንግስቱ በቲያናንመን ስኩዌር 200 ሰዎች ብቻ ነው የተገደሉት ቢልም ህዝቡ ግን ወደ 10,000 ሰዎች ተገድለዋል ሲሉ ተናግረዋል። የሟቾቹን ቁጥር እስካሁን አይታወቅም። በቲያናንመን ስኩዌር የተፈጸመው ጭፍጨፋ በቻይና ታሪክ ካሉ ጭፍጨፋዎች ውስጥ አንዱ ነው።
Going to march Tiananmen Square. Why? I think this is my duty.
आपको चॉकलेट पसंद है ना?
ये मेरे लिए है?
हाँ बेटा, आपके लिए।
ሴክተር 36 ኢንዲያ። በ2004 ኢንዲያ የምትገኝ ኖይዳ በተባለች ቦታ አንድ ግራ የሚያጋባ ነገር መፈጠር ጀመረ። ብዙ ቁጥር ያላቸው ሴቶችና ህጻናት ያለምንም ፍንጭ መጥፋት ጀመሩ። የተጨነቁ ቤተሰቦችም ለፖሊሶች አመለከቱ። የሚያመለክቱ ሰዎችም የሚጠረጥሯቸው ሰዎች እንዳሉና እነሱም ሱሪንደር ኮሊ የታዋቂው businessman ዘበኛ ሲሆን ሌላው ደግሞ ሞይንደር ፓንደር ናቸው። ሱሪንደር የሞይንደር ዘበኛ ነው። ፖሊስ ተጠርጣሪዎች ቢነገሩትም ምንም ነገር ግን አላደረገም ነበር። በተከታታይ 2 ዓመቶችም የጠፉት ሰዎች ቁጥር 40 ደረሰ። ከዛም በ October 2006 የአካባቢው ነዋሪዎች ፍትህን በራሳቸው እጅ ለመስጠት በማሰብ ወደ መኖሪያ መንደሮቹ በብዛት ገቡ። በዚህም ሰዓት ከሞይንደር ቤት ፊት ለፊት የሚገኝ ቆሻሻ መውረጃ ጋር በፌስታል የተጠቀለሉ የሰውነት አካላቶችና ልብሶች አገኙ። ይህንን ያገኙትም ሰዎች በእልህ ፖሊሶችን አጠቋቸው። ይህንን የሚያደረጉት ሁለቱን ተጠርጣሪዎች ቀድመው ባለመመርመራቸው ነበረ የተደበደቡት። በዚህም ብዙ የፖሊስ ኃላፊዎች ከስራቸው ተባረሩ። በዚህ ቦታም 19 አስክሬኖች ተገኙ። ከዛም ሱሪንደር እና ሞይንደር ታሰሩ። እንደታሰሩ ሱሪንደር ወንጀሉ መፈጸሙን ሲያምን ተጠቂዎቹንም ይዘው ከረሜላና ቸኮሌት እንደሚሰጠ እንደሚያታልላቸው ተናገረ። ከዚህም አልፎ ሰው እንደሚበላም ተናገረ። ነገር ግን ከትንሽ ጊዜ በኋላ እንደዚህ አላልኩም ብሏል። የሱሪንደር አለቃ የሆነው ሞይንደር ስለ ሬሳዎቹ ምንም አላቅም ብሎ ተከራክሯል። ከ2010 እስከ 2012 ብዙ ችሎቶች ላይም ተገኝተዋል። ለ13 ሞቶችም ተጠያቂ የሆኑ ሲሆን ሞይንደር በ2 ዕድሜ ይፍታ ሲፈረድበት፣ ሱሪንደር ደግሞ 12 ዕድሜ ይፍታ ተፈርዶበታል። የሚያሳዝነው ነገር ከ17 ዓመታት እስር በኋላ የሁለት ወንዶች ዜና በድጋሚ መጣ። በዚህኛው ሰዓት ግን ለመልካም አልነበረም። ሁለቱም ወንዶች ለታሰሩበት ወንጀል ማስረጃ ባለመገኘቱ ፍርዳቸው ውድቅ ተደርጓል የሚል ነበረ። ያ ሁሉ ሬሳ ከተገኘባቸው በኋላ አቃቢ ሕግ ብዙ ማስረጃዎች ባለማግኘቱ ነፃ ናችሁ ተባሉ።
እስካሁኗ ቀን ድረስም አልታሰሩም። የጎልዲሎክስ ግድያ በ December 31 2000 ዓ.ም ጠዋት ላይ የሚኪዮ ሚያዛዋና የሚስቱ ያሱኮ በተጨማሪም የሁለት ልጆቻቸው አስከሬን በገዛ ቤታቸው ውስጥ በአሰቃቂ ተገለው ተገኘ። ገዳዩ የጥንዶቹ ቤት ሰብሮ በመጸዳጃው ጋር እንደገባ ፖሊሶች ደረሱበት። ገዳዩ በጥንዶቹ ቤት የእነሱን ኮምፒውተር እየተጠቀመ እንደነበርና አይስክሬምም እየበላ እንደነበረ ፖሊሶች አውቀዋል። በእነሱ ቤትም ለብዙ ሰዓት ተቀምጦ ነበር የወጣው። በሚያስገርም ምክንያት ገዳዩ ምንም ማስረጃ አላጠፋም ነበረ። የለበሰውን ልብስ ሲጣራ ቶኪዮ ከሚገኝ መሸጫ እንደተገዛ ተደረሰበት። የገደለበት ቢላዋ ደግሞ ካናጋዋ ከሚባል ቦታ የተገዛ እንደሆነ ደረሱበት። ይህ ብቻ አልነበረም፣ የእጁ አሻራ መላው ቤቱ ተገኝቷል። ቢሆንም ግን ያ ሁሉ ማስረጃ ቢገኝበትም እስካሁኗ ቀን ድረስ ማንም አልታሰረም። ይህም ገዳይ እስካሁኗ ቀን ድረስ በነፃነት እየኖረ ይገኛል። The Raincoat Killer። በ September 24 2003 ዕድሜያቸው የገፉ ጥንዶች በ South Korea በሚገኝ የሀብታሞች ሰፈር በገዛ ቤታቸው ተገለው ተገኙ። ሞታቸው በዝርፊያ ወቅት የተፈጸመ ነው ቢባልም ግን በቤት ውስጥ ምንም ነገር አልተሰረቀም ነበር። በቀጣይ ወርም በሶስት ቤቶች ውስጥ አምስት ሰዎች ተገለው ተገኙ። በሁሉም ጥቃቶች ላይ ወንጀለኛው በሩን ሰብሮ ነበር የሚገባው፣ ምንም ዕቃ ግን አይሰርቅም ነበረ። ፖሊሶች የዚህን ወንጀለኛ አንድ ፎቶ ብቻ ነበር ያገኙት፣ እሱም ደብዝዟል። ከ May እስከ July 2004 ባለው ጊዜ 11 ሴቶች ጠፉ። ብዙዎቹ የሚሰሩት ማሳጅ ቤት ውስጥ ነበረ። የማሳጅ ቤቱ ባለቤትም በመጥፋታቸው ለፖሊሶች አሳወቀች። ፖሊስ ግን ምንም አልፈየደላቸውም ነበረ። ከቀናቶች በኋላ የማሳጅ ቤቱ እንግዳ ተቀባይ አንድ የስልክ ጥሪ ደረሳት። ደዋዩም ማሳጅ ለመደረግ ቀጠሮ አስያዘ። እንግዳ ተቀባዩም ይህን ስልክ አስታወሰችው። ይህ ስልክ ነበረ ብዙ ጊዜ ሴቶቹ ከመጥፋታቸው በፊት ደውሎ ቀጠሮ የሚይዘው። እሷም ለዚህ ሰውዬ ቀጠሮ በመያዝ በአንድ ሆቴል ውስጥ ሊይዙት ተዘጋጁ። ወደ ሆቴሉ የመጣው ግለሰብ የ33 ዓመቱ ዩ ያንግ ቹል ነበረ። ዩ ተረኛውን ተገዳይ ሲሆን ያገኘው የማሳጅ ቤቱን ሰራተኞች ነበረ። ዩንንም ይዘው ለፖሊስ አስረከቡት። በዚህም ዩ ታሰረ። ሲታሰርም ዩ ሁሉንም ነገር ተናዘዘ። እሱም ለ10 ወራት የፈጸመውን የግድያ ተግባራቶች ተናዘዘ። ፖሊሶችም የገደላቸውንም ሰዎች የሚቀብርበት ቦታ ይዟቸው ሄደ። ብዙ ጊዜ ይህች ቢጫ የዝናብ ጃኬት ያደርግ ነበረ። በዚህም ልብሱ ምክንያት The Raincoat Killer የሚባል ቅጽል ስም ተሰጥቶታል። ዩ የመግደሉ መንስኤ የሀብታሞችና ለሴተኛ አዳሪዎች ባለው ጥላቻ ነበረ። ዩ 26 ሰዎችን መግደሉን ቢናገርም የተከሰሰው ግን በ20 ግድያዎች ነበረ። በዚህም ወንጀሎቹ እድሜ ልክ ተፈርዶበታል። ጄን ላፑዌብላ፣ ሲንጋፖር። በ September 9 2005 ሁለት ሰዎች አንድ ዘግናኝ ነገር ያገኛሉ። የመጀመሪያዋ የጽዳት ሰራተኛ ስትሆን ያገኘችው የስፖርት ቦርሳ ነበረ። ቦርሳውንም ስትከፍተው በቦርሳ ውስጥ የሴት ጭንቅላትና እጅ ነበር ያገኘችው። የተቀረውን የሰውነት ክፍል ደግሞ በሌላ ቦታ ላይ ፖሊሶች አገኙ። ፖሊሶችም የሟችን እጅ አሻራ በመጠቀም ማንነቷን አወቁ። ሟች የ26 ዓመቷ ጄን ላፑዌብላ ነበረች። ሟች ባለትዳርና የአንድ ወንድ ልጅ እናት ስትሆን በጽዳት ስራ ላይ ነው የምትሰራው። እቺን ጽዳት ታዲያ ማን ሊገላት ይችላል? ፖሊሶች አስከሬኗ ጋር ጋዜጣ ያገኙ ሲሆን ጋዜጣው ላይ ደግሞ ስምና አድራሻ ነበረው። ፖሊስም ቦታውን አጣርቶ አንድ ኮንዶሚኒየም ያገኛል። ይህም ኮንዶሚኒየም ውስጥ የጄን የድሮ ጓደኛ ጉዌን ጋርሌሁ አጉላር ትኖር ነበረ። ሁለቱም ሴቶች የመጡት ከሰሜን ማኒላ ከሚገኝ ገጠራማ ቦታ ነበረ እና ሁለቱም ሴቶች በጽዳት ስራ ላይ ነበር የተሰማሩት። እና ይህ ጓደኝነት ግን ከ2 ቀናት በፊት በተፈጠረ ብድር መጨረሻውን ያገኛል። ጉዌን ብር ተበደረች። የተበደረችው ከሌላ ሰው ነበረ። እሷ ግን ለጄን 2000 ብር አበድራት ስለነበረ ብሩ እንድትመልስላት ጠየቀቻት። ይህም ጥያቄ ተካሮ ወደ ድብድብ ይቀየራል። ጉዌንም የጄንን ክንድ ነከሰቻት። ድብድቡንም ጉዌን ታሸንፋለች። ጄንንም አንቃ ገደለቻት። ከዛም የጄንን አስክሬን በሳጥን ውስጥ አስቀምጣ ቤቱን አጽድታ ትሄዳለች። ጉዌን የጄንን አስክሬን በምታጸዳበት ቤት ነበረ ጥላው የሄደችው።
አሰሪዎቿም አስክሬን በቤታቸው መኖሩን ሳያውቁ ለ2 ቀናቶች ቆይተዋል። በ September 9 የጉዌን አሰሪዎች ወደ ስራ ሲሄዱ ጉዌን ወደ ሱፐርማርኬት ሄዳ አስክሬኑን ለማስወገድ የሚረዷትን መሳሪያዎች ገዛች። ከዛም ጓደኛዋን ቆራርጣ በብዙ ፌስታላቶች አድርጋ ጣለቻቸው። ጉዌን ተይዛ በስህተት የሰውን ነፍስ በማጥፋት በሚል ክስ ተፈረደባት። የጉዌን ጠበቃ ጉዌን ትልቅ depression ውስጥ እንደነበረች ተናገረ። ጉዌን ግን ጥፋተኛ ሆና ስለተገኘች ለ10 ዓመት ተፈረደባት። በ February 3 2025 የ73 ዓመቷ ቻኦ እንደጠፋች ቤተሰቦቿ ለፖሊስ ያመለክታሉ። ፖሊስም ቻኦ ከጠፋች 24 ሰዓት ስለሞላት ማፈላለግ ጀመሩ። ፖሊስ በመጀመሪያ ያጣራው CCTV ካሜራዎችን ነበረ። በአንድ CCTV ቅጂ ላይም ቻኦን ተመለከቷት። በቅጂው ላይ ቻኦ ከ72 ዓመቱ ቻንግ ቼ ሱንግ ጋር በአንድ scooter ስትነዳ ትታያለች። እናም ሁለቱ ሰዎች ወደ ቻንግ ቤት ገቡ። በቀጣይ ቀን CCTV ካሜራው ላይ ቻንግ አጠራጣሪ ጥቁር ፌስታል ይዞ ከቤቱ ሲወጣ ይታያል። ለተከታታይ 4 ሰዓታትም እየተመላለሰ ከቤቱ ጥቁር ፌስታል ይዞ ሲወጣ ይታይ ነበረ። ከቤቱም አምስት ጥቁር ፌስታላቶችን ይዞ ወደ ኳን ወንዝ እየወሰደ ይጥል ነበረ። መርማሪዎችም ወደ ወንዙ በመሄድ ሲያጣሩ በፌስታል የተጠቀለለ ልብስና የተለያዩ የሰውነት ክፍሎችን አገኙ። በዚህም ቻንግ ይታሰራል። ፎረንሲኮችም በቤቱ የቻውን ዲኤንኤ ያገኙ። በተጨማሪም በቤት ውስጥ የሌሎች የሁለት ሴቶችን ዲኤንኤም ተገኘ። በሚያስገርም ሁኔታ ሁለቱም ሴቶች ጠፍተው ነበረ። ከጠፉ ሴቶች አንዷ የ75 ዓመቷ አማቹ ሁዋንግ ትገኝበታለች። ፖሊሶችም ይህንን ሲያውቁ የያዙት ሰው serial killer እንደሆነ ገባቸው። በወንዙ ጋር የተገኙት አካላቶች የቻኦ እና የ75 ዓመት ሴት የሆነችው ስሟ ቻንግ የተባለ ሴት ነበረ። ሁለቱም ሴቶች በ4 ወራት ልዩነት ነበረ የጠፉት። ፖሊሶች እንደሚያምኑት ቻንግ ሴቶቹን ገሎ እንደሚቆራረጣቸው ያስባሉ። የቻንግ ቤት ሲፈተሽ ፖሊሶች አራት ስሞችን ተጽፎ አገኙ። ከአራቱ ሴቶችም አንዷ ብቻ ነበረች በሕይወት የተገኘችው። ፖሊስም እስካሁኗ ቀን ድረስ የቻንግን አማች አካላቶች አላገኙም።